የኢትዮጵያ አየር መንገድ አመራሮች፣ ሰራተኞችና ሰልጣኞች አዲስ አበባ ከተማ በአጭር ጊዜ ውስጥ እውን ማድረግ የቻለችውን የሰው ተኮር የልማት ስራዎችና ፕሮጀክቶችን ተዘዋውረው ጎብኝተዋል። የአዲስ አበባ ከተማ ማህበራዊ ትረስት ፈንድ ጽሕፈት ቤት ባዘጋጀው መርሃ ግብር ላይ ከተማዋ እውን ያደረገችውን የተለያዩ ፕሮጀክቶችን ጎብኝተዋል። በጉብኝቱም የአዲስ ኢንተርናሽናል ኮንቬንሽንና ኤግዚቢሽን ማዕከል፣ የነገዋ የሴቶች ተሃድሶና የልህቀት ማዕከል፣ የገላንጉራ የተቀናጀ የመኖሪያ መንደር፣ የአድዋ ድል መታሰቢያን የአየር መንገዱ ሰራተኞች ከጎበኟቸው ውስጥ ተጠቃሽ ናቸው። ከተማ አስተዳደሩ የዜጎችን ተጠቃሚነት ለማረጋገጥ እውን ያደረጋቸው በሰው ተኮር የልማት ስራዎች መደነቃቸውንና ከዚህ ቀደም ስለ ከተማዋ ያላቸውን ግንዛቤ የቀየሩ ፕሮጀክቶችን ማየታቸውን ተናግረዋል።
በእውነቱ በጣም የዚህ ፕሮግራም ላይ በመገኘቴ እጅግ በጣም ደስ ብሎኛል። ምክንያቱም ያለንን ስለ ከተማችን ላይ ያለውን ነገር exposure ኣችንን አናቅም ነበርና ባለን አጭር አንድ ቀን ብዙ ነገሮችን ለማየት ችለናል።
የነገዋ በስማም ልብ ይነካል፣ በጣም ልብ ይነካል። ሲገባ ጀምሮ ያለው ምስሉ ለብቻው ገለጻውን ይሰጣል። የነገዋ ላይ አርቃ ስትመለከተው፣ ወጋገኑን ስትመለከት እንደዚህ ያሳያልና እኛስ እንደ ድርጅትም እንደ ግለሰብም ምንድን ነው መስራት የምንችለው? መጫሩ ደግሞ የመጀመሪያው ምልክት ነው። ከዚህ በኋላ በግልም እንደ መስሪያ ቤትም በቡድንም የምናደርጋቸው ነገሮች እየተወያየን እናደርጋለን።
የኢትዮጵያ አየር መንገድ አዲስ አበባ ከተማ የጀመረችው የእድገት ጉዞ እንዲፋጠን በገጽታ ግንባታ ላይ በይበልጥ ለመስራት መዘጋጀታቸውንም ገልጸዋል።
ዱባይ ላይ እንደዚህ አይነት event ኦች በሚዘጋጁበት ሰዓት ላይ ሰዎች ወደዛ ብዙ ሰው travel ያደርጋል ማለት ነው። So ወደ ኢትዮጵያም ደግሞ more ሰዎች travel ያደርጋሉ ማለት ኢትዮጵያ ኤርላይንስ more customer ኦች ያገኛል፣ more passenger ኦች more ይበዛሉ ማለት ነው። That means ለሀገርም more profit ነው ማለት ነው እና እጅግ በጣም ትልቅ advantage ነው። Plus ቱሪስቶችም የተለያዩ ሰዎችን ይህን እንደዚህ አይነት ቦታዎችን መጎብኘት የሚችሉበት ቦታ ነው እና ቦታው እጅግ በጣም ደረጃውን የጠበቀ ነው።
በአንድ ቦታ ላይ ደግሞ ከተማ የተመሰረተበትን በ3 ወር ባልሞላ ጊዜ ውስጥ ምን አይነት ከተማ እንደተመሰረተ አይተናል። በ3 ወር ይሄ ነገር መስራት ከተቻለ እኛም ከዚህ ተሞክሮ ወስደን አየር መንገዱ ምን መስራት ይችላል የሚለውን እኛም ለስራ ባልደረቦቻችን የምንነግርና የምንወያይበት ነው የሚሆነው።
በኢትዮጵያ አየር መንገድ ውስጥ ስልጠናን እየወሰዱ የሚገኙ ወጣቶችም አዲስ አበባ ከተማ የሚደነቅና ለነገ ተስፋ የሆኑ ስራዎችን እያከናወነች እንደምትገኝ ተመልክተናል ብለዋል።
አዲስ አበባ International Convention ብዙ ጊዜ ማልፍበት መንገድ ነው። ሁሌ ያዋለው ይህ ህንጻ ያምራል ምናምን፣ ምን እንደሆነ አላቅም፣ ምን የተሰራበት እንደሆነ አላቅም። እንዲሁም ደግሞ የነገዋንም like እንዳልኩት ነው፣ like ፕሮጀክቶች ሲሰሩ እንደዚህ ሆነ እንደዚህ ሆነ በወሬ ደረጃ እንሰማቸዋለን። ነገር ግን የምር like ሰውኛ ፕሮጀክት ነው የምንሰራው እያሉን ነበረ። እውነትም ሰውኛ ፕሮጀክት የሆነ እንደሆነ አየን እና everything የሰውን እየጠቀምን እየሄድን ሲሆን ደስ ይላል እና ወደፊት ቢሆን እንደዚህ አይነት ፕሮጀክቶችን ኢትዮጵያዊ በሆነ መንገድ ተባብረን ለመስራት ነው።
I like the progress of Addis Ababa. I'm actually very impressed, to be honest.
እውነት ለመናገር አዲስ አበባ ላይ እያየሁ ያለሁት ለውጥ ድንቅ ነው። በእርግጥ አዲስ አበባ የመጣሁት ከ8 ወራት በፊት ነው። ነገር ግን በቆየሁባቸው እነዚህ ወራት ውስጥ ተጀምሮ የሚጠናቀቁ በርካታ ፕሮጀክቶችን አይቻለሁ። በአጋጣሚ ሆኖ ብዙ ሀገራትና ከተሞችንም አይቻለሁ። አዲስ አበባ ባየሁት ነገር በመንግስት ቁርጠኝነትና የልማት ትጋት በእጅጉ ተደንቄያለሁ።
The government of Ethiopia is
የአዲስ አበባ ከተማ ማህበራዊ ትረስት ፈንድ ጽህፈት ቤት ዋና ዳይሬክተር ወይዘሮ አስራት ንጉሴ ጉብኝቱ የከተማዋን ገጽታ ህዝቡ በደንብ እንዲረዳውና በዓለም አቀፍ ደረጃም እንዲተዋወቅ ከማድረግ ረገድ ሚናው የጎላ መሆኑን አንስተዋል።
በጣም ጥቂት ሰው ነው ያስጎበኘናቸውን ቦታዎች የሚያውቁ። በተለይ አድዋ ላይ የተወሰነ አምስት የማይበልጥ ሰው አግኝተናል። ከዛ ባሻገር ሌሎች ያስጎበኘናቸውን ቦታዎች በጭራሽ የማያውቁ የአየር መንገድ staff team እንዳለ አይተናል ማለት ነው። ስለዚህ ከዚህ ምንድን ነው የተገነዘብነው? በከተማ አስተዳደር ደረጃ በርካታ የተሰሩ ስራዎችን ለማህበረሰቡ የማሳየት የማስጎብኘት ስራ እየተሰራ ነው ያለው። እንደኛ እንደ ጽህፈት ቤትም ከኛ ጋር የሚሰሩ ባለድርሻ አካላትም በከተማችን እየተሰሩ ያሉ የልማት ስራዎች፣ ሰው ተኮር ተግባራትን ለማህበረሰቡ የማሳየት፣ የማስጎብኘት፣ የማስገንዘብ ስራ መስራት እንዳለብን ተገንዝበናል ማለት ነው።
አዲስ አበባ የጀመረችው የልማት ፕሮጀክት የከተማዋን ብሎም የቱሪዝም ተመራጭነትን የሚያሳድግ በመሆኑ ይህ ደግሞ ለአየር መንገዱ ትልቅ ፋይዳ እንዳለውም ሰራተኞቹ ተናግረዋል።